ጤና ይስጥልን ክቡራትና ክቡራን፣ አዳዲስና ትኩስ መረጃዎችን ይዘን ለሰዓቱ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በሰዓቱ ወደ እናንተ ከምናደርሳቸው መረጃዎች መካከል አባላ በህወሓት እጅ ዳግም መውደቋ ተሰምቷል። በአፋር በኩል ወደ ትግራይ ሊያልፍ የነበረ የእርዳታ ቁሳቁስ በጁንታው የጦርነት ትንኮሳ ምክንያት ወደ ኋላ ለመመለስ መገደዱን መንግስት አስታውቋል። በሰሜን ሸዋ ዞን በተፈጠረ የመኪና አደጋ በርካቶች መሞታቸው ተነገረ። ጠቅላይ ሚኒስቴሩም ሳይታሰብ ወደ ጅጅጋ ማቅናታቸው ተሰምቷል። በሱዳን ከተሞች የሚደረገው የተቃውሞ ሰልፍ አሁንም ተጠናክሮ ቀጥሏል። በቡርኪና ፋሶ መፈንቅለ መንግስት ተከናውኗል። በመጨረሻም ሰሜን ኮሪያ ሁለት የክሩዝ ሚሳኤሎችን መተኮሷ ተነግሯል። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አሁን ወደ ዝርዝር መረጃዎቹ አለፍን። አባላ ተያዘች። በአፋር ክልል የሚገኙት መጋሌና አባላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታወቀ። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋስ መሐመድ የአባላ ከተማ ህወሓት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸው ለዶይቼ ቬለ ተናግረዋል። የአፋር ብሔራዊ ክልላዊ መንግስት ዛሬ ሰኞ ባወጣው መግለጫ ኪለብቲ በተባለው ዞን አባላና መጋሌ ወረዳዎች በኩል ህወሓት ጦርነት እንደከፈተ ገልጿል። የአፋር ክልላዊ መንግስት በከባድ መሳሪያ የታገዘ ባለውና በአባላ በመጋሌና በበረሃሌ በኩል በሚካሄደው ጦርነት በርካታ ንጹሐን መጎዳታቸውን በፌስቡክ ባሰራጨው መግለጫ አስታውቋል። የኢትዮጵያ መንግስት ጦርነት ማቆሙን ካሳወቀ ጀምሮ ኪለብቲ ረሱ ተብሎ በሚጠራው ዞን 2 አካባቢ በሶስት ወረዳዎች ጦርነት ሲካሄድ እንደቆየ የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋስ አህመድ ለዶይቼ ቬለ ተናግረዋል። አቶ ጋስ የአባላ ከተማ በዛሬው ዕለት በትግራይ ኃይሎች ቁጥጥር ስር መግባታቸውን የሚጠቁም መረጃ እንደደረሳቸውም ገልጸዋል። እስካሁን ድረስ በህወሓት ተያዘ ስለተባለው አባላም ሆነ ስለደረሰው ጉዳት የኢትዮጵያ መንግስት የሰጠው መግለጫ የለም። ከዚሁ ጋር በተያያዘ አሸባሪው ህወሓት በአፋር ክልል በኩል በከፈተው አዲስ ጥቃት ምክንያት የሰብአዊ እርዳታ ጭነው ወደ መቀሌ ሲጓዙ የነበሩ የጭነት ተሽከርካሪዎች ወደ ኋላ ለመመለስ መገደዳቸው ተገለጸ። በተባበሩ መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት እንዳስታወቀው ህወሓት በአፋር በኩል እየፈጸመ ባለው ትንኮሳና ወደ መኖሪያ አካባቢዎች ላይ እየተኮሰ ባለው ከባድ መሳሪያ በ10 ሺዎች የሚቆጠሩ ንጹሐን መፈናቀላቸውን ገልጿል። በዚህ ትንኮሳውና በፈጠረው የደህንነት ስጋት ምክንያት የሰብአዊ እርዳታ ጭነው ወደ ትግራይ ክልል በመጓዝ ላይ የነበሩ ተሽከርካሪዎች ወደ ክልሉ መግባት እንዳልቻሉና ከግማሽ መንገድ በኋላም ወደ ኋላ ለመመለስ መገደዳቸውን ያመላክተው ይህ የህወሓት ድርጊት የሽብር ቡድኑ ለአደገኛ የፖለቲካ ቁማር ሲል ሰላማዊ ህዝብን ለረሃብ እየዳረገ መሆኑን የሚያሳይ ሁነኛ ማስረጃ መሆኑን ጠቁመዋል። ወደ ቀጣዩ መረጃ አለፍን። በሰሜን ሸዋ ዞን አጣዬ ከተማ በደረሰ የትራፊክ አደጋ የአምስት ሰዎች ህይወት ማለፉ ተሰማ። ከወልዲያ ወደ አዲስ አበባ 22 ሰዎችን ጭኖ ሲጓዝ የነበረ ሚኒባስ የህዝብ ማመላለሻ ተሽከርካሪ አጣዬ ከተማ ሲደርስ በቦታው ቆሞ ከነበረ አይሱዚ የጭነት ተሽከርካሪ ጋር በመጋጨቱ ነው። የሰሜን ሸዋ ዞን ፖሊስ መምሪያና የሚዲያና ኮሚኒኬሽን ኃላፊ ኮማንደር ተስፋዬ ግዛቸው እንደገለጹት በአደጋው የአምስት ሰዎች ህይወት ወዲያውኑ ሲያልፍ 12 ሰዎች ላይ ከባድ ጉዳትና አምስት ሰዎች ላይ ቀላል ጉዳት ደርሶባቸዋል ብለዋል። በደረሰው አደጋ በውስጡ ያሉ ስድስት ህጻናት ምንም ጉዳት አልደረሰባቸውም። የአደጋው መንስኤ እየተጣራ ቢሆንም ምናልባትም ከአቅም በላይ መጫንና ፍጥነት ሊሆን እንደሚችል ኮማንደር ተስፋዬ ገልጸዋል። ወደ ቀጣይ መረጃ አለፍን። የኢፌድሪ ጠቅላይ ሚኒስቴር ዶክተር አብይ አህመድ ዛሬ ጅጅጋ ገቡ። ጠቅላይ ሚኒስቴር ዶክተር አብይ አህመድ ከልዑካቸው ጋር ጅግጅጋ ገራድ ዊልዊል አየር ማረፊያ ሲደርሱ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በክልሉ ከፍተኛ አመራሮችና በሀገር ሽማግሌዎች ደማቅ አቀባበል እንዳደረጉላቸው የክልሉ መንግስት ኮሚኒኬሽን አስታውቋል። ወደ ሱዳን አልፈናል። በሱዳን ከተሞች የሚደረገው ተቃውሞ ተጠናክሮ ቀጥሏል። በሱዳን የዲሞክራሲ ደጋፊዎችና የወታደራዊ ኃይል በሺዎች የሚቆጠሩ ተቃዋሚዎች በዋና ከተማዋ ካርቱም ለተቃውሞ አደባባይ መውጣታቸውን ተከትሎ ፖሊስ ሰልፈኞቹን ለመበተን አስለቃሽ ጭስ ተኩሷል። ከዋና ከተማዋ ካርቱም በተጨማሪ በዋድ ማዲኒና ጋዳሪፍ ከተሞች የጥቅምቱን መፈንቅለ መንግስት በማውገዝ ወደ ሲቪል አገዛዝ እንዲመለስ የሚጠይቁ ትላልቅ ሰልፎች በዛሬው ዕለት ተደርገዋል። ቀደም ሲል በተደረጉ ሰልፎች በጥይት ቆስለው ለህልፈት መዳረጋቸው በሕክምና ባለሙያዎች ዘንድ ከ70 በላይ መድረሳቸው መነገሩን ተከትሎ ሰልፈኞቹ ፍትህ እንዲሰጣቸው ጠይቀዋል። የሱዳን የጸጥታ ኃይሎች ግን በተቃዋሚዎች ላይ የቀጥታ ጥይት መጠቀማቸውን ደጋግመው በማስተባበል ወንጀላቸውን ይክዳሉ። የሱዳን ዳኞችና የፍትህ አካላት ለተገደሉ ንጹሐን ፍትህ እንዲሰጥ የሥራ ማቆም አድማ ድረስ እርምጃ መውሰዳቸው ይታወሳል። የተባበሩት መንግስታት ድርጅት ወደ ዲሞክራሲ የሚደረገው ሽግግር ወደ ነበረበት ለመመለስ በማለትም ከገዢው ወታደራዊ ምክር ቤትና ከተቃዋሚ ቡድኖች ጋር በተናጠል ሲነጋገር ቆይቷል። ወደ ሌላው የአፍሪካ ሀገር ቡርኪና ፋሶ አለፍን። የቡርኪና ፋሶ ጦር ፕሬዝዳንቱን ከስልጣን ማንሳቱን አስታወቀ። ጦሩ ፕሬዝዳንቱን ከስልጣን ከማስወገዱም በላይ ህገ መንግስቱም አገልግሎት ላይ እንዳይውል መታገዱንም አስታውቋል። አሁን ላይ የቡርኪና ፋሶ ካቢኔ እንዲፈርስ የተወሰነ ሲሆን ሀገሪቱ ከጎረቤቶቿ ጋር የምትወሰንባቸው ሁሉም ድንበሮች መዘጋታቸውን ሮይተርስ ዘግቧል። የባህር በር የሌላት ቡርኪና ፋሶ ከፈረንሳይ የቅኝ ግዛት ቀንበር ከተላቀቀችበት ከአውሮፓውያኑ 1960 ጀምሮ በርካታ የመፈንቅለ መንግስት ሙከራዎች ተደርገውባታል ተብሏል። ወርቅ አምራቿ ነገር ግን ድሃዋ ቡርኪና ፋሶ ዛሬ ቤተ መንግስቷ በወታደሮች ቁጥጥር ስር ገብቷል። የአሜሪካው የውጭ ጉዳይ መስሪያ ቤት ፕሬዚዳንት ካቦሬ በጦሩ መታሰራቸው እንዳሳሰበው ገልጿል። ከታሰሩበት እንዲለቀቁም ጠይቋል። ፕሬዚዳንት ሮች ካቦሬ አሁን የትና በምን ሁኔታ ላይ እንዳሉ እስካሁን አልታወቀም ተብሏል። ዋሽንግተን በቡርኪና ፋሶ ያለውን ነገር ይሄ ነው ለማለት ገና መሆኑንም ገልጻለች።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ይህንን የመፈንቅለ መንግስት ሙከራ ማውገዛቸውን ጽሕፈት ቤታቸው ገልጿል። የተመድ ዋና ጸሐፊ ቃል አቀባይ እንዳሉት የመፈንቅለ መንግስቱ መሪዎች ጠመንጃቸውን እንዲያስቀምጡ ዋና ጸሐፊው ጠይቀዋል። ጦሩ ፕሬዚዳንቱን ከስልጣን ያነሳው በሀገሪቱ የጸጥታ ችግሮች በመባባሳቸውና ካቦሬ ቡርኪና ፋሶን አንድ ማድረግ አልቻሉም በማለት መሆኑም ተጠቅሷል። ከዚህ ባለፈም ካቦሬ ለጸጥታ ችግር የሆኑ ሰርጎ ገቦችን በተገቢው መጠን አልተከላከሉም በሚልም እንደሆነ ተገልጿል። የቡርኪና ፋሶ መፈንቅለ መንግስት መሪዎች ፕሬዚዳንቱን ከስልጣን የማንሳቱ ሂደት ያለምንም ግጭት መከናወኑን አስታውቀዋል። ባለፉት 18 ወራት የምዕራብ አፍሪካ ሀገራት በሆኑት ማሊና ጊኒ መፈንቅለ መንግስት ተካሂዶ የየሀገሮቹ ጦር ስልጣን ተቆጣጥሯል። በመጨረሻም ሰሜን ኮሪያ። ሰሜን ኮሪያ ሁለት የክሩዝ ሚሳኤሎችን መተኮሷ ሪፖርት ተደረገ። ሰሜን ኮሪያ በተያዘው ወር መጀመሪያ ላይ የተከለከሉ የባላስቲክ ሚሳኤል ሙከራዎችን ያደረገች ሲሆን በዛሬው ዕለት ደግሞ ሁለት የክሩዝ ሚሳኤሎችን ወደ ባህር መተኮሷን የደቡብ ኮሪያ የዜና ወኪል ዮሐንሃፕ ወታደራዊ ምንጮቹን ጠቅሶ ዘግቧል። የደቡብ ኮሪያ ጦር በበኩሉ ሰሜን ኮሪያ ያስወነጨፈችው የጦር መሳሪያ ምንነት እየገመገመ እንደሚገኝ አስታውቋል። ኤንኬ ኒውስ በበኩሉ የደቡብ ኮሪያን ወታደራዊ ባለስልጣን ጠቅሶ ሁለት የክሩዝ ሚሳኤሎች መተኮሱን ዘግቧል። የደቡብ ኮሪያ ጥምር ጦር ኃላፊዎች ስለ ሙከራው ወዲያውኑ ማረጋገጫ ከመስጠት ግን ተቆጥበዋል። የክሩዝ ሚሳኤል ማስወንጨፍን በተመለከተ በተባበሩት መንግስታት የሚከለከል አይደለም። ሆኖም ግን ባለፉት ጥቂት ሳምንታት ሰሜን ኮሪያ ዓለም አቀፍ ውግዘት ያስከተለባት አራት ዙር የባላስቲክ ሚሳኤል ሙከራዎች አድርጋለች። በሰሜን ኮሪያው መሪ ኪም ጆንግ ኡን የሚመራው የሀገሪቱ የፖሊሲ አውጪ አካል የሀገሪቱን ወታደራዊ ኃይል ለማሳደግ እየተደረገ ባለው ጥረት ለጊዜው የታገዱት የኒውክሌርና አህጉር አቀፍ የባላስቲክ ሚሳኤል ሙከራዎችን እንደገና ለመጀመር እንደሚያስብ መግለጹን የሰሜን ኮሪያ የመገናኛ ብዙሃን ዘግበዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።